بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾች፣ ኢንሻአላህ በዛሬው ዕለት እንደ ነሲሓ፣ እንደ መመካከር አይነት ትንሽዬ ምክር ጣል ለማድረግ ሞክራለሁ። የዛሬ ትምህርታችን የሚሆነው ስለ እስልምና ማዕዘናቶች ይሆናል። ዓብዱላህ ብን ዑመር የዘገቡት ሐዲስ ላይ ታላቁ ሰሓቢይ ምን አለ? ሰሚዕቱ ረሱሉላህ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ሰማዋቸው ሲሉ አለ። ምን ሲሉ? ቡንየ ልኢስላሙ፣ እስልምና ተገንብቷል፣ ዐላ ኸምሲን፣ በአምስት ነገራቶች ላይ፣ በአምስት ነገራቶች ላይ እስልምና የተገነባ ነው። አንደኛው ሸሃደቱ አን ላ ኢላሃ ኢለላህ፣ ከአላህ ሌላ አምላክ የለም ብሎ መመስከር፣ ወአነ ሙሐመደን ረሱሉላህ፣ ሙሐመድም ደግሞ የአላህ መልእክተኛ ናቸው ብሎ መመስከር። ይህ የመጀመሪያው ማዕዘን ነው። ወኢቃሙ ሰላ፣ ከዛም ሰላትን ቀጥ አድርጎ ማቋቋም፣ ወኢታኡ ዘካ፣ ከዛም ዘካ ማውጣት፣ ወሐጁል በይቲ፣ የአላህን ቤት ደግሞ መዘየርና ወሰውሙ ረመዳን፣ ረመዳንን መጾም ናቸው። እነዚህ ናቸው አምስቱ የእስልምና pillar ወይም ማዕዘናቶች የሚባለው። እንግዲህ በዚህ ሪዋያ ላይ በቡኻሪና ሙስሊም በተዘገበው ሐዲስ ላይ ዓብድላህ ብን ዑመር ጾምን ወደ ኋላ በማዘግየት ሐጅን ወደፊት በማድረግ ሪዋያውን አውርተውታል። በሌላ ሪዋያ ተርቲቡን ሲጠብቅ ኢቃሙ ሰላ፣ ሰላትን ቀጥ ማድረግ፣ ኢታኡ ዘካ፣ ዘካ መስጠት፣ ሶም ረመዳን፣ የረመዳንን ጾም መጾምና ወሐጁል በይቲ፣ የአላህን ቤት መዘየር፣ መን ስተጣዕ ኢለይሂ ሰቢላ፣ ወደ መንገዱን የቻለ ሰው። እነዚህ አምስት pillar ኦች አንዱ አንዱ ጥሎ ይዞ መሄድ አይቻልም ለኢስላም። ምሳሌውም እንደ አንድ ቤት ነው። አንድ ቤት ምሰሶዎች አሉት። ይህ ቤት የቆመበት አንደኛው ምሰሶ ቢወድቅ ቤቱን ይዞት እንዳለ ይወድቃል። ስለዚህ የእነዚህን አምስቱን ሸሃዳዎች፣ ያኔ አምስቱን አንድ ግለሰብ የመሰከረባቸውን ነገራቶች አንደኛውን ቢጥል ወይም አንደኛው ላይ more focus አድርጎ ሌላኛው ላይ ደግሞ ቢተው በአምስቱ ማዕዘናቶች balance አድርጎ ወይም ሚዛናዊ ሆኖ ይዞ መሄድን አጉድሏል ይባላል። ወደ ትንታኔው ስንመጣ እስልምና የሚገነባባቸው በእነዚህ አምስት ነገራቶች ላይ ናቸው። እነዚህ የእስልምና ማዕዘናቶች ናቸው። የመጀመሪያው ሸሃደቱ መመስከር ነው። አላ ኢላሃ፣ አምላክ የለም ብሎ፣ ኢለላህ፣ አላህ ብቻ ሲቀር ስንል ሸሃዳዋ ሁለት መስፈርት ይዛለች። ላኢላሃ የለም ማለት ነው አምላክ የሚባል፣ ከዛም ኢለላህ አላህ ብቻ ሲቀር፣ ሁለት መስፈርት ነፊና ኢስባት፣ ማጽደቅንና ውድቅ ማድረግን ነው የያዘችው። አንድ ሰው ላኢላሃ ብሎ ዝም ካለና ኢለላህ ካልጨመረ እምነቱ አልተሟላም። Because አላህንም ጭምር የለም እያለ ነው ያለ። ላኢላሃ ማለት የሚመለክ የለም ነው በቃ አላህም ጨምሮ ማለት ነው። ስለዚህ ኢለላህ መጨመር አለበት። ኢለላህ መጨመር አለበት። ላኢላሃ ኢለላህ ካለ ከአላህ ሌላ በሐቅ የሚመለክ አምላክ የለም ማለት ነው። ይህንንም ብሎ ሲያበቃ ደግሞ ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው የሚለውን ካልጨመረ አሁንም ደግሞ ሻሃዳው አልተሟላም። አንደኛው ሩክኑ አልተገኘም። አንደኛው ማዕዘን በትክክል አላሟላም። ምን መሆን አለበት? የአላህ ምስክርነት ከመልእክተኛው ምስክርነት ጋር ተነጣጥላ ስለማትሄድ አንድ ላይ ሆኖ ስለሚመጡ always አንድ ላይ ነው ምስክርነቱ የሚሰጠው። አንድ ሙስሊም ሙስሊም ነው፣ completely ሙስሊም ነው የሚባለው እነዚህን ሁለቱ ሻሃዳዎች በአንድ ላይ ሲይዝ ነው።
ወኢላ በአላህ አምኖ በመልእክተኛው ካላመነ that means መልእክተኛው ይዞት በመጣ በተላከለት ነገር ሊቀበል አይችልም ማለት ነው። ሪሳላውን የትኛውን? ቁርአንን ማለት ነው። ስለዚህ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ማለት አለበት። እንደዚህ አንድ ላይ ማድረግ አለበት። ሙሐመዱን ረሱሉላህ ስንል ምንድን ነው? ሙሐመድ የአላህ መልእክተኛ ናቸው ስንል ሙሐመድ ምንም አይነት power እንደሌለው፣ only human የሰው ልጅ መሆኑን፣ ዓብድ የአላህ ባሪያ መሆኑን ይህን እናምናለን። ግን ይህ እንደ ተፈጥሯዊ ነው። እንደ ሸርዕይ ደግሞ ከአላህ ዘንዳ ስናየው በሙሐመድ ማመን ማለት ሙሐመድ ይዞት በመጣው ነገር ማመን፣ ሙሐመድ ባስተማረው ነገር አምሮ መቀበል፣ ሙሐመድ ተከተሉ ባለው ነገር ባዘዘው ነገር አቤት ብሎ መከተል፣ ሙሐመድ ሰለላሁ ዐለይሂ ወሰለም የከለከለውን መከተል መከልከል ናቸው እነዚህ ነገራቶች። እንዲሁም ደግሞ ሙሐመድ ካስተማረው ውጭ አስተምሮ አለመቀበል ናቸው። እነዚህ ምንድን ናቸው? ሸሃደቱ አነ ሙሐመድን ረሱሉላህ የሚለው ይሄ ነው። ይሄንን completely ሲያይዝ ሰውየው ኸላስ በትክክል አንደኛውን የእስልምና ማዕዘን አስገኝቷል። ሁለተኛው የእስልምና ማዕዘን እንግዲህ እነዚህን ሁለቱን ነገራቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ውስጥ ለ10 ዓመት ወይም ለ13 ዓመት ቁጭ ብሎ እችን point ብቻ ነው ሲያስተምሩ የነበረ። ሸሃዳ፣ አላህን ተገዙ ፈላህ እንድትወጡ። ለዛም ነው እንግዲህ በመካከላቸው በእሳቸውና በቁረይሽ መካከል ግብ ግቡ የነበረው። ሙሐመድ ሰለላሁ ዐለይሂ ወሰለም አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ፣ አማልክቶቻችን 360 አማልክት ተጣርተን መስሚያ ያላገኘን ሙሐመድ አንድ አምላክን አምልኩ ይለናል እንዴ? ይሄ እኮ የሚገርም ነገር እኮ ነው ሙሐመድ ደግሞ የሚለው። ስለዚህ እሳቸው ምን ይሉ ነበር? ቁሉ ላ ኢላሃ ኢለላህ ቱፍሊሑ፣ እናንተ ሰዎች ላት፣ ዑዛ፣ መናት፣ ሁበል የሚለውን ተው፣ ላኢላሃ ኢለላህ በሉ፣ ከአላህ ሌላ የሚመለክ አምላክ የለም በሉ፣ ቱፍሊሑ ፈላህ ትወጣላችሁ ሲሏቸው አጀዐለ አልአሊሀተ ኢላሃን ዋሂዳ ብለው ይህንን ንግግራቸውን ይናገራሉ፣ ይመልሱ ነበር። ከዛም የተቀሩትን ደግሞ ወደ መዲና ሲመጡ መዲና እንግዲህ ሰላትን አስተማሩ። ከዛ በኋላ ጾምን አስተማሩ። ከዛ በኋላ ዘካ አሰጣጥን አስተማሩ። ከዛ በኋላ የሐጅ አስተምሮን አስተማሩ። እንግዲህ ወደ ሰላት ስንመጣ አላህ ዐዘ ወጀል እንግዲህ የመጀመሪያ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ኢነ ሰላ፣ ያኒ ማዛ የቁል ቁርአን፣ ቁርአን ምን ይላል? ኢነ ሰላተ ካነት ዐለ ልሙእሚኒነ ኪታበን መውቁታ አው መፍሩዳ። ሰላት በምእመናን ላይ በአማኞች ላይ ግዴታ የተደረገች፣ በወቅት የተደነገገች ግዴታ ተደረገች። ያኒ መውቁታ ቢማዕና መፍሩዳ ግዴታ ተደርጋለች። ወይም ሌላ አያ ላይ አቂሚ ሰላተ፣ ሰላትን ቀጥ አድርገህ አቋቁም አላቸው። ሊዱሉክ ሸምሲ፣ ለፀሐይ መግቢያ ላይ፣ ኢላ ገሰቅ ሌይሊ፣ እስከ ግማሹ ሌሊት። ከዛ ይልና እስከ መጨረሻው ኢላ አኺር ልአያ፣ እስከ ፈጅር ድረስም አቁሙ ይላል። ኢነ ቁርአን አልፈጅሪ ይላል ካነ መሽሁዳ፣ የፈጅር ሰላት እኮ መላኢካዎች የሚጣዷት ናት በማለት ከዚህ ከፀሐይ መግቢያ እስከ ግማሽ ሌሊት ከዛም እስከ ፈጅር ድረስ በዚህ መልኩ ትእዛዙ መጣ። ከዛም ይሄ ብቻ አይደለም፣ እንዴት ውዱ ማድረግ እንዳለበት፣ እጃችን መታጠብ እንዳለብን፣ ፊት መታጠብ እንዳለብን፣ ከዛ እጅ መታጠብ እንዳለብን፣ እግር መታጠብ እንዳለብን በሚገርም መልኩ ቁርአን አስተምሮታል። ይሄንን የበለጠ ቁርአንን ደግሞ ተፍሲር የሚያደርገው ደግሞ ሐዲስ ነበዊ ነው። ይህንንም ደግሞ ነቢዩ መሐመድ በትክክል ከእግር እስከ ጥፍር ሰላት፣ ውዱእ፣ ሰላት መስገድ የሚፈልግ ሰው ውዱእ እንዴት ማድረግ እንዳለበት በሐዲሳቸው አስተምሮታል። ወደፊት practically አንድ ባንድ እንመጣበታለን። ስለዚህ እያንዳንዱ ሰላት በወቅቱ መሰገድ አለበት። ግዴታ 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 የሆነውን ሰላት የሰገደ ሰው ጀነት ይገባል። አንድ ሰሓቢይ መጣ። አንቱ የአላህ መልእክተኛ ሆይ አላቸው፣ የእስልምና ትእዛዛቶች እጅግ በጣም በዙብኝ፣ የትኛውን ይዤ የትኛውን ጥዬ ልስራ እና ከበደኝ፣ ባክዎት አንድ ነገር የምሰራው ነገር በዛ ነገር ላይ ጠንከር ብዬ የምሰራው ነገር ይጠቁሙኝ አላቸው። ሲላቸው ኸላስ ቀጥታ ምን አሉት? ሰላት አልፈሪዳህን በግዴታ፣ ያኒ ሰላት ግዴታዎችን ተወጣ አሉት። ከዛ ሰላት ግዴታህን ተወጣህ ሐቅን ተወጥተሃል ሲሉት ወላሂ አላህ መልእክተኛ ከሰጡኝ ውጭ ላልጨምር እያለ ሄደ። ከዛም እሳቸው ከሄዱ በኋላ ምን አሉ? ይህ ሰው እኔ በሰጠሁት ነገር በትክክል ተግባር ላይ ካዋለው አፍለሐ ነው ያሉት። በቃ ጀነት ገባ ወይም ፈላህ ወጣ አሉ። ሰላት only በመስጊድ ብቻ አይደለም የሚሰገደው። የኢስላም the whole area ምድር ኢስላም ያስቀመጠው፣ ያኒ አላህ የዘረጋት ምድር መስጂድ ነች። ለዚህም ደግሞ ሐዲሳቸው እንደተናገሩት ጁዒለት ሊየል አርዱ መስጂደን ወጠሁራ፣ መሬት ለእኔ መስጂድ መስገዳና ጠሃራ ተደርጋልኛለች። አይነማ አድረከትኩም ሰላቱ፣ ሰላት የትኛውም time ላይ ሆናችሁ ብትደርስባችሁ anywhere any place ስገዱ አሉ የአላህ መልእክተኛ። ስለዚህ ሁሉም መስጂድ ነው። ላኪን አልመስጂድ ኻስ የተደረገው ይህ መስጂድ በአንድ ላይ ሰብሰብ ብሎ የሚሰገደው ግን የሙስሊሙን unity ጥንካሬ strength ለመጨመር እና በ27 አጅር ብቻውን ከሚሰግደው በ27 አጅር በጀማዓ የሚሰግደው ይበልጣል። ሱና ሙአከዳነቱን ነው የሚያሳየው። That means ሰላት በጀማዓ ቢሰገድ በላጭ ነው ከቤት የሚሰግዱ ሰዎች። ይሄ ነው። ስለዚህ ሰላት በየጊዜው በወቅቱ መሰገድ አለበት። ሁለተኛ ስያም፣ ኢታኡ ዘካ፣ ዘካ ማውጣት ነው። ዘካ የሚወጣው ማለት ሶስተኛው ሩኩን አንድ ሰው ከዕለት ጉርሱ አልፎ ተቀማጭ ነገር፣ ያ ተቀማጭ ደግሞ ሸሪዓ ግዴታ ያደረገበት የዘካ መውጣት ገንዘብ የዛን ያክል መጠን ያለው ገንዘብ ከቤቱ ከተቀመጠና ከዛም አንድ አመት ከዞረው ሳይነካ ቀጥታ ዘካውን 2.5 ያወጣል ማለት ነው። ይሄ ዘካ አወጣጥ ነው። ዘካ ከየት ይወጣል ከየት አይወጣም የሚለውን ወደፊት እያንዳንዱ ስንመጣ እናሳያችኋለን። ከዛም ሰውሙ ረመዳን፣ ረመዳንን ጾም መጾም ነው። የረመዳንን ጾም መጾም ነው። ረመዳን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ባደረጉ በሁለተኛው ዓመት ሂጅራ ላይ ነበር የተደነገገው። ሲያም የመጀመሪያ በኢስላም ላይ ሲጾም የነበረ የአሹራ ጾም ነው። የአሹራ ጾም እንደ ግዴታ ተደርጎ ይሰጥ ነበረ። ፊ አዋኢል ኢስላም ማለት ኢስላም ከመጣ በኋላ ጾም ሳይደነገግ አሹራ እንደ ግዴታ ተደርጎ ይጾም ነበረ። አይሁዶች ይጾሙት ነበር። ነቢዩ መካ እያሉ ይጾሙት ነበር። Then ምን ወረደ? አያ ወረደ። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዐለኩም ተተቁን። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ግዴታ ተደርጎ ተጽፎባችኋል። ስለዚህ ከእናንተ በፊት የነበሩትንም ጭምርት እንደተደረገላቸው እናንተም ጋር ግዴታ ተደርጓልና ይሄ የተደረገውም ደግሞ አላህን ትፈሩ ዘንዳ የሚለው ከመጣ በኋላ immediately የአሹራ ቀን ፈመን ሻአ ሳመሁ ወመን ሻአ አፍጠረ የሚለውን ሐዲሳቸውን ተናገሩ። የፈለገ የአሹራን ጾም ይጾመዋል፣ የፈለገ ደግሞ ያፈጥራል። ያኒ እንደ ምርጫ ሆኖ ቀረ። ረመዳን ደግሞ ግዴታ ተደረገ። ከዛም ዘካ፣ የመጨረሻው ደግሞ ሐጅል በይት፣ ሐጅ ደግሞ ማለት የአላህን ቤት መዘየር ነው። ሐጅና ዑምራ መስራት ነው። ይህን ደግሞ በህይወት ዘመንህ አላህ ከሰጠህ፣ አቅም ከቻልክ፣ የጉዞህን ጣጣ ከቻልከው አንድ ጊዜ ብቻ በህይወት ዘመንህ አንዴ ብቻ የምትሰራው ነገር ነው። ይሄ ደግሞ ላለው ሰው ነው። ለሌለው ግን ኸላስ የለውም፣ ምንም ችግር የለውም። ሲኖረው ነው የሚያደርገው። ዑምራ የተሻለ ዑምራ የሚደረገው ረመዳን ላይ ቢሆን ጥሩ ነው። ምክንያቱም ረመዳን ላይ ዑምራ የሚደረግ ረመዳን ተዕዲሉ አጅረ ሐጅ ነው የሚለው። የዑምራ ረመዳን፣ ረመዳን ውስጥ የሚደረግ ዑምራ የሐጅን አጅር ትስተካከላለች።
ስለዚህ ይሄ ማድረግ የተሻለ። እነዚህ ናቸው እንግዲህ የእስልምና አምስቱ ማዕዘናቶች። አንዱ ላይ ብቻ focus አድርጎ ሌላኛውን መተው አይቻልም። ሁሉንም balance አድርጎ መሄድ አለበት። ተውሂድን ካጠሩ በኋላ፣ በስነ ስርዓት ካስተካከሉ በኋላ፣ አላህን ለብቸኝነት ተመላኪነቱን ካረጋገጡ በኋላ then ቀጥታ ወደሚቀጥለው part መስራት ነው እንጂ specially ተውሂድ ላይ ብቻ ተኮር ማድረግ አስፈላጊ አይደለም። ግን ተውሂድ ላይ ብቻ ማትኮር ደግሞ አስፈላጊ ሆኖ ከተገኘ ደግሞ መሰለን society ው ካልተለወጠ፣ የያዛቸው ነገሮች የጃሂልያ ዘመን የሚሰራ የነበረውን ነገር እየሰራ ካለ still ያ ነገር አብሮ ይቀጥላል ማለት ነው። ወደ ተውሂድ መጣራቱ ያ ነገር እስኪጠራ ድረስ ማለት ነው። ምክንያቱም ይህንን example የምንወስደው ከማን ነው? ከኑህ ዓለይሂ ሰላም ነው። ኑህ ዓለይሂ ሰላም 1000 ዓመት ነበር በዚች ምድር ላይ የኖረው። ከ1000 ዓመት ላይ 950 ዓመቱን በዳዕዋ ነው ያደረገው። 950 ዓመቱን ምንድን ነበር ሲጣራ? ወደ ተውሂድ። ወገኖቼ ሆይ፣ ከአላህ ሌላ የሚመለክ አምላክን አላችሁን ወይ እያለ እየተጣራ 950 ዓመት ሳይሰለች። ስለዚህ ተውሂድ ገና ከጅማሮ እስከ last የመጨረሻው time ህ ድረስ፣ ትንፋስ ድረስ ተውሂድ ነው የሚሆነው። ኢንሻአላህ ይህን ይመስላል። አላህ ሰምቶ የሚተገብሩ ሰዎች አድርገን። وصل اللهم صل على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.